ጤና ይስጥልኝ ውድ የዶቼ ቬለ የዝምታ ሰባሪ አዳጊ ሴቶች ፕሮግራም ተከታታዮቻችን፣ በዛሬው ፕሮግራማችን በሰውነት ቅርጽ ግንባታ ወይም በ body building የስፖርት ዘርፍ ላይ ትልቅ ቦታ ለመድረስ ከምትፈልግ ታዳጊ ጋር ቆይታ ልናደርግ ወደናል። አብራችሁን ቆዩ።
ያው ተማሪ ነኝ እና ያው በትርፍ ሰዓቴ schedule አድርጌ ሰኞ፣ ሮብ፣ አርብና ቅዳሜ ጂም እየመጣው weight lift አደርጋለሁ ማለት ነው። ማለትም body builder ነኝ ማለት ነው።
ብሩክታዊት ፍቅሬ የ17 ዓመት ታዳጊና የ11 ክፍል ተማሪ ናት። ታዳጊዋ ኢትዮጵያ ውስጥ በተለይም በሴቶች ዘንድ ብዙም ያልተለመደ የስፖርት ዘርፍ ላይ በመሳተፍ ራሷን ትልቅ ደረጃ ላይ ለማድረስ ጥረት ጀምራለች። ብሩክታዊት በውጭው ዓለም ከፍተኛ ተቀባይነት ያለው የሰውነት ማነጽ ወይም ግንባታ ወይም body building ላይ አተኩራለች። የሰውነት ግንባታ የቅርጽ ውድድር ኢትዮጵያ ውስጥ በሴቶች ቀርቶ በወንዶችም ያልተለመደ ቢሆንም ታዳጊዋ ግን ስራዬ ብላ ተያይዘዋለች።
የጀመርኩበት አጋጣሚ ስፖርቱን ከጀመርኩኝ almost 2 አመት ያልፈኛል። ግን weight lifting ኡ ጋር ስንመጣ አንድ አመት ከምናምን ነው። ዘጠነኛ ክፍል ላይ ያለው 49 ኪሎ ነበርኩኝ፣ 49፣ 47። ከዛ ያው ክረምቱን ስና ቤት ምናምን አይደል የምንውለው፣ ያው እኛ ወፈርሽ አሉኝ ቤት እና በቃ አክስቶቼም ሲመጡ ምናምን ኧረ በስመ አብ በጣም ወፈርሽ ምናምን ሲሉኝ በቃ አይ እኔማ እንዲህ ወፍራም እስክባል ድረስ አልቀመጥም ብዬ ጂም ገባው። ከዛ ጂም ገብቼ እንደ አጋጣሚ የመጀመሪያ ጂም ቤቴ ብረት ቤቱና ይሄ cardio መስሪያው ይለያያል እና ብረት ቤቱ እንዳለ ወንድ ነው የሚገባው፣ ለዛ ሴት አትገባም፣ እኔ እፈራለሁ። ከዛ በቃ አንድ አመት cardio ሰራው። በእውነት አመጋገብም ምንም ላይ እውቀቱ ስለሌለኝ ምንም አንድ አመት ሁላ ምንም ለውጥ አላሳየውም። በቃ እዛ 49 ላይ 50 ላይ ነበር። ከዛ ብረቱ ጋር የሆነ ልጅ ተዋወቅኩኝና ጓደኛ እኔ እስኪ ግቢ ምናምን ነገር አለኝ። አልጠላም ነበር በሴት መስል። ከዛ እሺ ብዬ ገብቼ መስራት ጀመርኩኝ። ከዛ በቃ በጣም addicted ሆንኩኝ እዛ ማለት ነው። ለውጥም በራስሽ ስታይ ምናምን አንድ አመቱን ለውጥ ሳላይ ያኔ ሳይ በጣም ደስ ብሎኝ እንደዛ ነው የጀመርኩት ማለት ነው።
ብሩክታዊት ይህንን የሰውነት ቅርጽ ግንባታ ስፖርት መስራትን ስታስብና ስትጀምር ከሚያበረታታት ይልቅ ነቀፌታና አሉታዊ አስተያየት የሚሰጣት ይበዛ እንደነበርም ታስታውሳለች። እንዲህ ያለው ነቀፌታ በቅርብ ከሚያውቋት ሰዎችም ይሁን በማህበራዊ መገናኛዎች ከሚያዩት ተደጋግሞ እንደመጣባትም ትገልጻለች።
ኢትዮጵያ ውስጥ ብዙ የለም ሴት ተወዳዳሪ body building እና ያው በትክክል ሲጀመር እወዳደራለሁ ብዬ አስባለሁ። ከዛ ከዚህ ስታልፊ international ውድድሮች ሀገር አቀፍ ይዘጋጃል ተብሏል። እስካሁን የለም ሴት። እስካሁን ስንት መሰለሽ? አምስት ተወዳዳሪ፣ ከአምስቱ አምስቱ በቃ አምስት ተወዳዳሪ ብቻ ነበር። ማጣሪያ የሌለው final ብቻ ነበር። ከጊዜ በኋላ እስኪ ይኖራል ብለን እናስባለን። ለዛ እኔም እስኪ እወዳደራለሁ ብያለሁ። በደንብ ተዘጋጅቼ በቂ ነኝ ብዬ ሳስብ፣ ለመወዳደር በቂ ስሆን ያው እወዳደራለሁ ብዬ አስባለሁ። ያው ከዚህ ካለፍኩኝ international ውድድሮችን ተወዳድሬ ኤደንን ካወቃቻት አለች ኢትዮጵያ body builder፣ አሜሪካ ነው የምትኖረው ና እዛ ትወዳደራለች ና በጣም የኔ role model ኤ ናት ና እንደሷ ለመሆን ነው ሀሳቤ። እንደሷ ሆኜ ሀገሬን አስጠራለሁ ብዬ አስባለሁ።
ታዳጊዋ ብሩክታዊት የስፖርት ስራዋን ከትምህርቷ ጋር እንዳይጋጭ በጥንቃቄ ሰዓት በመመደብ እየሰራች ትገኛለች።
ቅርጽ ውድድር እወዳደራለሁ ብያለሁ። እንደገና አሁን በቅርቡ ለመጀመሪያ ጊዜ ኢትዮጵያ ውስጥ ክብደት ማንሳት ውድድር ይደረጋል። እሱንም ከጊዜ በኋላ እወዳደራለሁ ብያለሁ። እስካሁን ግን ምንም የተወዳደርኩት የለም።
ብሩክቲ በጣም ጎበዝ ልጅ ነች። እንደዚህ ፍላጎት እንዳላት አውቃለሁ እና በጣም ጎበዝ ልጅ ነች። እየጣረች ያለች ልጅ ነች። ያው አብዛኛው በሴት ልጅ አልተለመደም እንደዚህ፣ ግን የተወሰኑ ልጆች አሉ አልፎ አልፎ እየመጡ ያሉ። ግን እንኳን ከውጭ ሰው አይደለም ከቤተሰብም ድጋፍ የላቸውም። ሴት ልጅ ስፖርት ሰርታ እንደዚህ እንትን ይላታል ምናምን ነገር ብዙም ፍላጎት የላቸውም። ግን more ቢያግዟቸውና በ passion ኣቸው ቢሄዱ አሪፍ ደረጃ ይደርሳሉ ብዬ አስባለሁ።
ታዳጊ ብሩክታዊት ፍቅረ በስፖርቱ ራሷን ለማነጽ ሁሌም ትጥራለች። ለስፖርቱ ካላት ለየት ያለ ፍላጎት አንጻር ወደፊት በዓለም አቀፍ መድረክ የሀገሯን ስም ታስጠራ ይሆን? እሱን አብረን የምናየው ይሆናል። የዛሬው የዶቼ ቬለ ዝምታ ሰባሪ አዳጊ ሴቶች ዘገባ በዚህ ተጠናቋል። ከፕሮግራሙ ጋር አብሬያችሁ የቆየሁት ሱመያ ሳሙኤል፣ አዲስ አበባ።